በትክክለኛው የፍቅር ግንኙነት ውስጥ ሁኚ አትሁኚ በምን ለይተሽ ማወቅ ትችያለሽ? ትክክለኛው የፍቅር ግንኙነት በውስጡ ላሉት ሰዎች ምን ይሰጣል ብለሽ ታስቢያለሽ? ለዚህ የየሁሉም ሰው እንደ እይታው የተለያየ መልስ ሊኖረው ይችላል። ሁሉም ግን አንድ የሚያደርጋቸው ትክክለኛ የፍቅር ግንኙነት ውስጥ እንዳለን የሚጠቁሙ 9 ምልክቶችን ዛሬ በዚህ ቪዲዮ እናያለን። የመጀመሪያው፣ ምንም አይነት የድብብቆሽ ጨዋታ አይኖርም። በበቂ ሁኔታ ባለመነጋገር ምክንያት የፍቅር ሁኔታ እየቀዘቀዘ ይመጣል። በአካል ከመነጋገር ወደ መልእክት መላላክ ይወርዳል። አንዱ ለአንዱ ያለው ስሜት ይቀዘቅዛል። ፍቅር የሚባለው ቃል ከሀሳብ ውጪ ይሆናል። እምነት ይጓደላል። መቅናት፣ መጎዳት የተለመዱ ይሆናሉ። ከዚህ ሁሉ ለመዳን መሸሽን እንደ አማራጭ እንወስደዋለን። እርስ በርስ በመነጋገር፣ ሀሳብን በመግለጽ፣ ያለንን ስሜት በግልጽ በማስረዳት፣ ይቅርታን በማድረግና በመጠየቅ የሚያጋጥሙንን ችግሮች ተጋግዘን ማለፍ እንችላለን። ሁለተኛው፣ ሁለታችሁም በአንድ አይነት የስሜት ደረጃ ላይ ትገኛላችሁ። አንቺ እሱ ያለውን ስሜት ከተረዳሽ በኋላ ምንም አይነት ድብብቆሽ መጫወት አያስፈልግም። በሚያደርጋቸው ነገሮች እሱ ላንቺ ያለው ነገር ዘላቂ ይሁን ጊዜያዊ መለየት ትችያለሽ። ሶስተኛ፣ የመነጋገሪያ መስመራችሁ ክፍት፣ ግልጽና እውነተኛ ነው። በትክክለኛ የፍቅር ግንኙነት ውስጥ ስለ ማንኛውም ነገር ለማውራት አትፈሪም። ምን ይለኝ ይሆን ብለሽ አታስቢም። በደፈናው አይምሮሽን ብቻ አንብቦ እንዲረዳም አትጠብቂም። መናገር፣ ማስረዳት የፈለግሽውን ነገር በነፃነት ትነግሪዋለሽ። መነጋገር መቻል የፍቅር ግንኙነት አንድ አካል አይደለም፣ ራሱ የፍቅር ግንኙነት ነው። አራተኛ፣ የፍቅር ድርጊቶች በሙሉ በፍቅር ቃላት የታገዙ ይሆናሉ። ምንም ያህል የምትወጂው ሰው እንደምታፈቅሪውም ቢያውቅ በቃላትም እንዲነገረው ይፈልጋል። ቀን በቀን ባለው ሂደት ውስጥ የምታከናውኒያቸውን እያንዳንዷ ጥቃቅን ነገሮች ትርጉም ይኖራቸዋል። በቃላት የምትናገሪያቸው ነገሮችም ደግሞ በድርጊትሽም ሊታጀቡ ይገባቸዋል። በቀን ውስጥ ብዙ ጊዜ ይቅርታ፣ እወድሃለሁ እያልሽው ከልብሽ ካልሆነና በድርጊቶችሽም ይህንን የማታግዢ ከሆነ ምንም ፋይዳ አይኖረውም። አምስተኛ፣ ፍጹም እንዲሆን ፈጽሞ አትጠብቂ። እውነተኛ የፍቅር ግንኙነት ውስጥ ፍጹምነት የለም። ያሉትን ችግሮች ለማሻሻል ጥረት ይደረጋል እንጂ ፍጹም እንዲሆኑ ግን አይጠበቅም። ከአጋርሽ ፍጹምነትን መጠበቅ ትተሽ በራሱ ማንነት ስትቀበዩ ያላችሁን ፍቅር በጥሩ ሁኔታ ማጣጣም ትችያለሽ። ስድስተኛ፣ ምንም እንኳ አንቺ ባልጠበቅሽው መልኩ ልትጎጂ ብትችይም እውነተኛ ፍቅር ውስጥ ግን ያለ መጠራጠር ራስሽን አሳልፈሽ ትሰጫለሽ። ያለሽን ነገር በሙሉ ለምትወጂው ሰው ያለ መሳሳት ትለግሽዋለሽ። ሁልጊዜም ከጎኑ አትለይም። ሲፈልግሽም ለመገኘት ቀዳሚዋ ትሆኛለሽ። እሱም ላንቺ እንደዛው። ሰባተኛ፣ ጤናማ የሆነ ነፃነት ይኖራል። የሰው ልጅ እንዲወደን ማስገደድ አንችልም። መሄድ እየፈለጉ እንዲቆዩ ማድረግ አንችልም። በፍቅር ግንኙነታችንም ውስጥ የታሰረን ያህል ሊሰማን አይገባም። አንዱ በአንዱ የታሰረ ያህል ከተሰማው ጤናማ የሆነ ግንኙነት እንደሌለ መረዳት ይቻላል። አጋርሽ ስለወደደሽ ወደ አንቺ እንዲመጣ እንጂ ስላስገደድሽው መሆን የለበትም። ስለዚህም እርስ በርስ ሙሉ ነፃነት ልትሰጣጡ ይገባል። የፍቅር ግንኙነት ውስጥ ለሁለት እስካላችሁ ድረስ ጥሩ የቡድን ስራም ሊኖራችሁ ይገባል። እርስ በርስ ልትተጋገዙ፣ ልትተሳሰቡም ይገባል። አንቺ ግማሽ መንገድ፣ እሱ ደግሞ ቀሪውን ሊመጣ ይገባዋል። አንቺ ብቻሽን መደረግ ያለበትን ነገር ለመፈጸም ከመሞከር ለሁለት ነገሮችን ለማስተካከል ብትጥሩ በጣም የተሻለ ለውጥ ይኖረዋል። የፍቅር ግንኙነት ጥንካሬውም በውስጡ ባሉት ሰዎች ጥንካሬ ላይ የተመሰረተ ነው። ስምንተኛ፣ ትክክለኛው የፍቅር ግንኙነት ራስሽን ፈልገሽ የምታገኝበት ነው። ይህ ሰው ጓደኛሽም፣ ፍቅረኛሽም፣ ቤተሰብሽም ነው። ስለ ራስሽ ያለሽን ጥሩ ነገር እንድታገኝም የሚረዳሽ ነው። ያንቺ ጥሩነት በሱ፣ የእሱም ጥሩነት በአንቺ ውስጥ የሚያድግና የሚሻሻል ነው። አብራችሁ ብዙ ጊዜን በማሳለፋችሁ የአንዱን እድገት በይበልጥ የምታሻሽሉ ይሆናል። አንዳችሁ በአንዳችሁ ላይ የጨመራችሁትን የራስ መተማመን ስትመለከቱ ከአንዱ ከመውሰድና ከመስጠት በበለጠ ያላችሁን ነገር በጋራ የመጠቀም፣ በጋራ የመደሰት ነገር እያዳበራችሁ ትመጣላችሁ። ክፉንም ይሁን ደጉን አብራችሁ በጋራ ታሳልፋላችሁ። ጎን ለጎን ሆናችሁ እየተማራችሁ አንዱ በአንዱ ውስጥ እያደጋችሁ ትኖራላችሁ። ዘጠነኛ፣ ከውጪ የሚመጣ ነገር እናንተን አይበጠብጥም። ምንም አይነት ችግር ቢያጋጥማችሁ እርስ በርስ ለመፍታት እንጂ ወደ ሶስተኛ ሰው ለመሄድ ጥረት አታድርጉ። የራሳችሁን ሕይወት በራሳችሁ መንገድ ልትመሩት ይገባል። ይሆነኛል ያልሽውን ነገር ራስሽ ለራስሽ መወሰን ትችያለሽ። ሌላው ሰው ስለ አንቺ ለሚለው ብዙ ግድ መስጠት አይገባሽም።
ለራስሽ መኖሩን እወቂበት። የአንቺ ጥሩነት በሱ ውስጥ የእሱም ባንቺ ውስጥ የሚያድግና የሚሻሻል ነው። አብራችሁ ብዙን ጊዜ በማሳለፋችሁ የአንዳችሁን እድገት በአንዳችሁ በይበልጥ የምታሻሽሉ ይሆናል። ወንድ ልጅ ካንቺ መስማት የሚፈልጋቸው 6 አድናቆቶች። ወንድ ልጅን ማድነቅ በጣም አስፈላጊ ነገር ነው። ብዙውን ጊዜ ሴቶች ከወንዶች የወደዱለትን ነገር ለሴት ጓደኞቻቸው እንጂ ለራሱ ለወንዱ አይነግሩትም። ስለሱ ያሰብሽውን የወደድሽለትን ነገር በግልጽ መናገር በጣም ጠቃሚ ነገር ነው። ወንድ ልጅን ከሚያስደስቱት አድናቆቶች መካከል አንደኛ፣ ከእሱ ጋር ስትሆኚ የተጠበቅሽ ያህል እንደሚሰማሽ ንገሪው። እንዲህ አይነት አድናቆት የእሱን ጥንካሬና አንቺን ከሌሎች ነገር የመከላከል አቅሙን ስለሚገልጽ በጣም ደስተኛ ያደርገዋል። ምክንያቱም ጠንካራ የሆነ ወንድ ሁሉ ኃይል ይሰማዋል። ይህ እንዳለው ደግሞ ከሚወደው ሰው ሲሰማ ይበልጥ እንዲደሰት ያደርገዋል። ሁለተኛ፣ እንደሚያስቅሽ ንገሪው። ወንድ ልጅ አብራው ያለችውን ሴት ማሳቅ፣ ማስደሰት ደስ ይለዋል። ይህ ዓላማው መሳካቱን ደግሞ ከሚወዳት ልጅ ሲሰማ የማሸነፍ ያህል ያስደስተዋል። እንዲሁ እያስደሰተሽ እንዲቆይ የሚያደርገው ሲሆን በራሱ ያለው መተማመንና ስለ ራሱ ያለውም ክብር እንዲጨምር ያደርገዋል። ሶስተኛ፣ ነገሮችን በተለየ መልኩ የሚረዳና የሚፈጥር መሆኑን መንገር። ፍቅረኛሽ ለነገሮች ያለው አመለካከት ልዩ እንደሆነ ብትነግሪው ባንቺ ውስጥ ትልቅ ቦታን እንዳለው ይረዳል። ከሌሎች የተለየ መሆኑን እየነገርሽው ስለሆነ በቀላሉ የማይተካ ሰው እንደሆነ እንዲረዳ ያደርገዋል። ጥሩ ምግብ አብሳይ ይሁን ጥሩ ሰዓሊ የኔ ነው የሚለውን ነገር እንደምትወጂለት ንገሪው። አራተኛ፣ ተንከባካቢ እንደሆነ አሳውቂው። ይህንን ለመንገር ብዙ መንገዶች ቢኖሩም እሱ አሳቢና ተንከባካቢ እንደሆነ ንገሪው። አንቺን ባገዘሽ ነገር ሁሉ፣ ስላደረገልሽ ነገር ሁሉ አመስግኚው። ይህንን ለመግለጽ ቅርብ ጊዜ ስላደረገው ጠቃሚ ነገር እያነሳሽ ብትነግሪው ደግሞ ይበልጥ እንዲገነዘበው ያደርገዋል። አምስተኛ፣ ቆንጆ እንደሆነም ንገሪው። ይህ ወንዶች ለሴቶች እንዲነግሩ የተዘጋጀ የሚመስለው አድናቆት ወንዶችም ከሴቶች ሊሰሙት ይፈልጋሉ። ይህ ስለ ራሱ ጥሩ ስሜት እንዲሰማው ከማድረጉም በላይ አንቺ ለሱ ያለሽን ስሜት እንዲያውቅ ያደርገዋል። ይህንን ስትናገሪ የተመረጡ ቃላቶችን መጠቀምሽን አትዘንጊ። ያላችሁን ግንኙነት ለማጠንከርም በጣም ጠቃሚ ነው። ይህ ከሁሉም በላይ ከፍ ያለው አድናቆት ሲሆን ምን ያህል ጎበዝ፣ ጠንካራ መሆኑን ሲነገረው በጣም ደስተኛ ያደርገዋል። ይህ ማለት ያንቺን ጉብዝና በሱ ፊት መተው አለብሽ ማለት አይደለም። ወንዶች ፈተና፣ ነገሮችን መጋፈጥ ይወዳሉ። ስለዚህም በአንቺ ጉብዝና ትንሽ ብትፈታተኙ የሚጠላ ነገር አይደለም። የእሱን ጉብዝና እንደምታውቂና እንደምታደንቂለትም ልታሳውቂው ይገባል። በመጨረሻ አጋርሽ ሁሌም ከሚደነቅለት ነገር ውጪ ለየት ያለ የእሱን ጥሩ ነገር ለመለየትና ለማወቅ ጣሪ። የሚያምር ዓይን ካለው ዓይኑ የሚያምር እንደሆነ ከሕፃንነቱ ጀምሮ ብዙ ሰው ሲነግረው ኖሯል። ጥሩ ቀልደኛም ቢሆን ስለ ቀልድ አዋቂነቱ አንቺ ስትነግሪው የመጀመሪያዋ አትሆኚም። ስለዚህም ከነዚህ የለመዳቸው አድናቆቶች ውጪ ለየት ያለ በሱ ውስጥ ማንም ያላወቀለትን ጥሩ ነገር ለይተሽ ለማወቅና ለማሳወቅ ሞክሪ። ይህ ከሌሎች ሴቶች በተለየ ወደ አንቺ እንዲመጣ የሚያደርገው ትልቁ ምክንያት ነው። እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት YouTube ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።
ፍቅር ነው የታየኝ በልጦ ከቅብጠቱ፣ በቀላል በመልካም በቀላል ካሰብኩት ሲመሻሽ ብቅ ይላል እያልኩኝ ጠርጥሬው ቀስ በቀስ ጀምሬው አረፍኩት ለምጄ ኩርፊያ ላይ ወድጄ።
አይ ኩርፊያ አያመል።
ይናፈቅ ጀመር ያደር።
አይ ኩርፊያ አያመል።
ይወደድ ጀመር ይፈቀር።
አይ ኩርፊያ አያመል። አይ ኩርፊያ አያመል። አይ ኩርፊያ አያመል።
ፍቅር ነው፣ ፍቅር ነው፣ ፍቅር ሲያሰቃየው።
አይ ኩርፊያ አያመል።
ካመሉ ጀመር ይፈቀር።
አይ ኩፍያ